ራስ አሊ
ይገናኛል እያልኩ አይደል። ያስጠለለው፣ የተቀበለው፣ ያከበረው ገብቶሃል አይደል? Respect አድርጎ ይዞት የቀጠለው ኦርቶዶክስ ህዝብ ነው አይደለም? እንዴ? ቀድሞ ቀድሞ የተገኘው ኦርቶዶክስ ነው ለማለት ነው እንጂ ሙስሊም ከኦርቶዶክስ ያንሳል፣ ኦርቶዶክስ ከሙስሊም ያንሳል ለማለት አለ።
እኔ ሞጣ ደስ የሚለኝ ባህሪ፣ ቆይ ቆይ፣ ደስ የሚለኝ ባህሪ አንድ ነገር አለ ከአንተ የማደንቀው። ብዙዎቹ በውስጣቸው የያዙትን አንተ በደንብ አድርገህ ነው የምታወጣው፣ የውስጥህን አትደብቅም።
ምንም እኔ በውስጥ ምን ይዛል? ይሄ እኮ fact እኮ።
አዎ፣ ጥሩ ነው። አሁን ለምሳሌ
ማመን አለብህ እንጂ ይኸውልህ፣ እስልምናውን አማራ እንደተቀበሉ ማመን አለብህ። ስለዚህ ኦርቶዶክስን ተናኮሳለሁ ካል ትጠፋለህ። ይሄን fact ነው የምነግርህ።
ለምን እንተናኮሳለን እኛ?
አዎ፣ እሱን ነው እኮ የምልህ፣ እሱን እኮ ነው የምልህ። እተናኮሳለሁ ብትል ከኢትዮጵያ ምድር ልትጠፋ ትችላለህ። ድራሽ ልትጠፋ ይችላል። መተናኮስ ይኸውልህ፣ 70 ሚሊዮን ኦርቶዶክስን መተናኮስ አይቻልም። ለምን መሰለህ? እስልምና ተቀብሎታል። ማን? አማራው ራሱ። ክርስትናውን ተቀብሎታል። አማራ ነው የተቀበለው። ስለዚህ ሁለቱ ሃይማኖቶች የራሳችን ናቸው። በጣም ትልቅ እሴት አላቸው። ግን አሁን ለምሳሌ የአንተ ጥያቄ እኮ፣ አንተ እኮ አትደባብ፣ አንተ ራሱ ትደብቃለህ። ለምን መሰለህ? ፊት ላይ ተገለጠብህ። ወረባቦን ወይ ምናምን ምን ትለዋለህ ስትል ስም አላቸው። By the way እኔ ሳልሆን የታሪክ መጽሐፍቶች አሉ። ሲገለጡ ቤተ ሳይዳ ቤተ ምናምን ሊባሉ ይችላሉ። ሙስሊሙ እንዳልከው እንደ ሳይዳ መበል የለበትም ሙስሊም እየኖረ ሊል ይችላል። ያ ሙስልምናን ወሎየው ተቀበለው እንጂ ከየትም አልመጣም። ስለዚህ ህዝቡ እዚያው የነበር ነው። ስለዚህ እኛ ስሙን ስንቀይር የወሎ ሙስሊም አይ ቤተ ሳይዳ ምናምን አይሆንም ቢል አይችልም፣ አይችልም፣ አይችልም።
ስለዚህ ቆይ ቆይ።
ለምን ራያን ተቀብለህ ስማ፣ አንጎት
አንድ ደቂቃ ላውራ፣ አንድ ደቂቃ ላውራ። አዎ፣ ዝም ብለን ሁለታችንም ካወራን የሶማሌ ገበያ ነው የሚሆነው። እኔ ምንድን ነው የምለው፣ ወሎ አሁን እንደምትለኝ ከሆነ አማራ ስልጣን ከያዘ ወደ አማራ ክልል ከሆነ እንትናን ይሄ ወረባቦን ቤተ ጊዮርጊስ ስለዋለሁ ወር ደግሞ ቤተ ማን ያልከኝ አይደል? ቤተ ጊዮርጊስ።
ምሳሌ ነው የሰጠው። አይ የራሱ እኮ ታሪካዊ ስም አለ። ለምሳሌ ይኸውልህ፣ ለምሳሌ ቆይ አታምታታው። እኔ ምሳሌ ራያ ለምሳሌ የሚታወቀው ልንገርህ፣ ራያ አንጎት ነው አይደል?
ታሪካዊ ስሙ ማን ነው? ትክክል።
ወደዚያ ነው የሚመለሰው። አዲስ ስም አንፈጥርለትም። By the
ይመለሳል። ወረባቦንስ ማን ትለዋለህ? ወረባቦ
ዛሬ ልገልጽልህ አልችልም፣ ግን ይቀየራል። በነበሩ በድሮ ታሪካችን ስም ወደ አማራ ስሞች ይቀየራል።
የወረባቦና የወረ ሂመኖ የድሮ የአማራ ስም ማን ነው?
ወረ ኢሉ ወረ ኢማኑ ራሱ የኦሮሞኛ ስም።
ማን ነበር የድሮ ስማቸው አማርኛው?
እሱን ዛሬ ልገልጽልህ አልችልም ማለት ተዘጋጅቼበት ስመጣ እንነጋገርበታለን። ከፈለክ ይዤ ልመጣ መጽሐፍ አለ፣ እንዳልሳሳት ነው። ለምን መሰለህ? ትልቅ ሚዲያ ስለሆነ አንተም ትልቅ ሰው ነህ፣ እኔም ትልቅ ሰው ነኝ። Family ምንመራ ነህ። ዝም ብሎ የሆነ ያልሆነ ነገር ብትነግር ሰው ቆርጦ ይወስደዋል። የማይሆን ነገር መናገር አልፈልግም። ግን ራያን እርግጠኛ ሆኜ የምነግረው አንጎት ነው። እንደዚህ ሁሉ ሌላ ጊዜ የወሎ ስሞች የጎጃም እኮ አለ። ይኸውልህ የሚገርም ጎጃም አሁን ይልማናና ዴንሳ አንድ ኦሮሞ የለም፣ ሜጫ አንድ ኦሮሞ የለም። ግን ኦሮሞች የተቀመጡበት ስለነበረ አማራ በዚህ ምክንያት ነው። አየህ።
ክፉ ያልሆነ የተረገመና የተነወረ ነገር ስለሆነ የአማራውን ማህበረሰብ እንዲች ብላችሁ እንዳትናገሩ። በጣም ነው የምንተፋባችሁ፣ የምንጸየፋችሁ። የኦሮሞ ልጆች ሆናችሁ አማራውን የምትሰድቡ በጣም ነው የምንተፋባችሁ፣ የምንጸየፋችሁ። አማራው ደማችሁ ነው። የፈሰው የኦሮሞ ደም ደሜ ነው ብሎ የወደቀ ነው። ከጽንፈኞች ጋር የምትሰሩ የደቡብ ኢትዮጵያ ልጆች፣ የቤኒሻንጉል ጉሙዝ ልጆች፣ የጋምቤላ ልጆች፣ የአፋር ልጆች ካላችሁ እነ ዶክተር ኮንቴ ሙሳ ምን አይነት አቋም ላይ እንዳሉ አላውቅም። የአፋር ልጅ በጣም ብዙዎች አላችሁ።
አይደለም አንተ
እንትን ሞላለ ብለክ አንተ አስማሳይ አንተ።
Mute እንዳታረጉት፣ mute አታርጉት። ይህን ፋራ ይናገር በየትኛው አማርኛ ሊረዳ?
Mute አይደለም።
ፋራ እኔ ነኝ ፋራ።
አንዴ ምን ፋራ ፋራ ፍርፍር ሰገጤ ቆረቆንዳ ነህ አንተ ቆረቆንዳ።
ራሱ ምንድን ነህ አንተ ራሱ?
አሚን እኔ ነኝና ሸበልዬ የኔ ቆንጆ፣ ኧረ በደንብ እኔ እውነት ሰው ነህ? በህይወት ነው ያለው እስከ አፈር ውስጥ ነው የወጣኸው? ኧረ ይኸውልኝ ወድ ነው አፈር አባክ ብላ አንተ ቆረቆንዳ።
አንተ ሰው ሆነህ ነው ሰውን የምትሰድብ?
በአራት ተተከል ነው የምልህ።
እኔ አንተን ያለህበት ቦታ አይቻለሁ። ኢትዮጵያ አይደል ወሸላ ቆለጥህን በባንጋ ምቆርጥልህ ምን አባክህ ልታመጣ ነው?
ኢምባታም ጊም እስቲና ሞክራ።
ጢምባቱ ቶ ሲሪ ላይ ያለ እግርሽ ላይ ያለ ቦቲ ነው እሱ። አንተ ጢምብ ጋላ አንተ የኦሮሞ ፋራ ጥምብ ጋላ ይባላል። ምን አባክህ ልታመጣ ባላ ተተከልከፈል አንተ እከክ ደንቆሮ ምን ይሄማ
አንተ ደግሞ የሆነ የምታጨበጭብ።
ምን ማጫብጫባ ነው ባኪ። አንተ ፖለቲካ ነው እንደ መታወሪ ባክሽ። እስካሁን እኮ ፖለቲካ አልመሰለኝ ባኪ። ፖለቲካ ነው እንዴ?
ኢትዮጵያ ነው ላግኝሽ፣ ቆይ ላግኝሽ።
ፖለቲካ ነው የምታወሪ? ምን ልታረጊ ነው? በቃ ዝም ብለሽ በቃ እንጂ ፈራሽ እኮ በቃ ሽጉጥ እንዳታውጪ ብቻ እንዴ።
ላግኝሽ፣ ቆይ።
ምን ልታረጊ ነው? ጣጣሻል እንዲያረጊ ታፈራባሽ ቢ በቂ ሀደራው ሲሰሩ ያን ይቀሉ ኦሮሞኛን ቤክታዩ ሄይ።
ዝም በል።
አፈራባሽ።
ምንድን ነው?
ቆርቆንዳ፣ ይህን ቆርቆንዳ ማን ያስገባልኝ? አፈራባክ ብላ እንደዚህ በኩባያ ነው የምጠጣ። አንተ ደነዝ እንዲህ ፋራ ከነቦቲ ከች ብል አፈራባክ ብላ። ኧረ ማነው mute የሚያደርገው? Mute አታርጉት። ይሄን ሰገጥ።
Mute አይደለም boss፣ mute አይደለም።
አንተ ካፕቴን፣ ከአንተ ጋር ጊዜ አላሳልፍም እባክህ።
ለምን?
እስቲ
ስንት ብር ልስጥ? በቃ ለአንተ ስንት ብር ልስጥ? በቃ ልጨናነቅ በቃ አዳም አዳም፣ ስንት ብር ልስጥ? በቃ እኔ እውነት ነው የሚናገር። ስንት ብር ልልቀቅ ለአንተ?
እየቀለድኩ ነው። እባክህ ቅድሞ serious አትውሰዱ እሺ።
ሚኑ?
Serious አትውሰድ እና እስቲ ቁጥሩን አስቀምጣለሁ እንትን።
አሁን ጸባይ እናርግ ነው እንረዳ ነው። መጀመሪያ ይሄን ዶላር ላስገባልህ ከፈለግ ምጠይቅህን ከጠየቅ ብሩን አሳያለሁ፣ ምልክልህን ከፈለግ ብሩ አለ፣ ምንም ችግር የለም። ብር አለ፣ ይኸው ብር ምን ችግር አለ? ብር እልካለሁ እኔ ለአንተ አይደለም ዶላር ዶላር ነው የሚልከው። ይኸው ዶላር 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 ይላካል።
አባት።
በቃ ወደ አንቺ በቃ ይላካል። እንደዚህ በቃ ምንድን ነው ችግር?
እሰይ እሰይ የኔ አባት።
በቃ የት ሀገር ነው ያለ አንተ? ንመልስ የት ነው ያለ?
እኔ ኢትዮጵያ ነው ያለሁት። ያው
ኢትዮጵያ የት ቦታ ነው ባኪ? የት ቦታ?
ያለሁበትን ለምን እነግርሃለሁ?
አይደለም መናገር አለብህ። እሱ ሰፈር ማንዳር አይደለም ማን ያውቅሻል? አንቺ በማታወቂያ አይደለም የምትታደን እኮ አንተ ባኪ።
ያው በቃ ፎቶ
ይሄ የሀገራ ልጅ ነው የሚመስል ባኪ፣ የጓደኛ ይመስላል። አንተ ቀጺል ነው የምለው በቃ የት ቦታ ነህ?
ለዚህ ነው እንትን ያልከው ብሩን አታስገባም ማለት ነው።
አስገባለሁ እኮ መጀመሪያ information፣ ከዛ ታወራለህ አንተ እኮ ነው የምለው። ገና የሚጠይቅ ጥያቄ አለ እኮ ትዳር አለ። ትዳር ከሆነ ጨመር ያደርጋል ቢር፣ ትዳር ከሌለ ደግሞ ምንም ማድረግ አይቻልም። ይሄ ያሳየውሽ ዋብሻ በላይ ነው። $200 ዝም ብለው በተን አደርግልሻለሁ ፊትሽ ነው።
ስጣ ስጣ፣ ያንተ ከሆነ ስጣ።
እኔ ነኝና ቆይ ይሄ ሰውዬ ዛሬ አስመርቀኝ በሌሊት ካልጋ ከዛ ቆጥ ላይ ወድቆ እግሩን ሰበር ካላረኩት ማለት ነው። ቆይ ከካዝና ብር ላምጣልሽ። እንዳውም አዳዲስ ዶላር ነው የአሮጌ ዶላር ነው ቅድም ያሳየሁሽ። ይኸው ይሰጣሻል። በቃ ይኸው ቢር በቃ ባሽባሽ ይላል። ምን ትፈልጋል? ይናገራል አትናገርም?
ለምን አትልክም? ለምን አትልክም ታዲያ?
ይልካል። ይኸው በቃ ዶላር ዶላር ነው። ዝም ይበል የሚጠየቅ ብቻ ዝም ይበል። ታፈንደር ስትባል ጤና ፈንደር ብቻ መታየት ነው። አሁን የምትባለው
ቃጣሪ ሽማግሌ።
አዴ ይባላል። በቃ ዶላር ይልካል ተባለ። ሲሄድ ምን መጣ ደግሞ አረቂ ካቲካላ ጠጥቷል እንዴ? መልስ።
ቋጣሪ ሽማግሌ ናት።
አፈራ ባኪኒ ቋጣሪ ጉኒም ቋጣሪ ቤት አድራሻ ሊላኪ። እሺ ስሚ ማን ነው? በቃ
ባለፈው ልክ ነበር።
ስሚ ማን ነው?
ዋሽተህ አንተ ውሸታም ሽማግሌ
እንዴ እውነት ነው የሚናገር ያለ። ኧረ በቃ አስታሪቅ በቃ መባ እስኪ ቋንቋ ትንሽ ቀየር አድርጊና ኒገር እስኪ ባኪ መባ አስረዳው እስኪ ይሄንን ፋራ ሰገጤ እምቢ አለኝ። ብር ልልክለት እንኳን ፈራባቱ ላይ ደንቆሮ አናውቅም። ይልካል ሲም አምጣ በቃ በሲማዋ ለማንሽ ሊላክ ሚስት አለ።
ቁጥሩን ንግራለሁ። ያዝ ያዝ።
እሺ ይዛለሁ ቁጥር በቃ ብር በሺ ነው በቃ የምትባል አትናገርም። አንተ የት ቦታ ነህ? በአድራሻ እፈልጋለሁ። የት ነህ አንተ?
ያለሁበት ልትመጣ ነው እንዴ? ምን ልታመጣ ነው?
እኔም አሜሪካ ነው ያለ እኮ እኔ ሰውዬ
አሜሪካ ነው ያለሁት። እሺ።
አንተ የት ያለው አንተ?
አሜሪካ ነው ያለሁት።
እኔ ነኝና
ኢትዮጵያ ነው አልኩ። እኔ ለምንድን ነው የፈለግከኝ?
አይደለም የት ነው ያለኸው እኮ ነው የምልህ። ምን ዝም ብለህ ፖለቲካ አይደለም ማወራ እኮ በቃ ቁም ነገር ነው ማን ማወራ። አማርካ የት ቦታ ነው ያለው? ማንሾታ እንዳትል ከኔ ጋር እንዳትጣላ።
አሜሪካ ነው ያለሁት ያልኩኝ። ለምን ፈለክ? እኔ ያለሁበትን
ብር አድራሻ ነው ምልክልህ። ይሄ ገገማ ነው እንዴ?
ብር ልትልክ ነው በአድራሻ በቁጥር አይደለም የሚልከው።
አዳምጥ፣ በስም ነው ዘመናዊ። አንተ ፋራ፣ ይሄ ቆረቆንዳ ከየት ነው የገባብኝ?
እሺ።
አድራሻ መናገር ምን ነው አስፈራ? ወንጀ ነፍስ ገዳይ ነው እንደ አንተ ለነፍሰ ገዳይ አልኪም። በቃ አንተ ፈርቷል። በቃ bye።
ሲጀመር ውሸታም ነው አንተ። በቃ እዚህ ጋር ውሸት አሉባልታ እንትን ብለው
ምን ማለት ወልተር ብር ይኸው አሳየ፣ ብር ይሰጣል አለ። ከዚህ በላይ ምን ይበል? ቁጥር ስላክ አይልክም፣ ሲምላክ አልክም። የት ነህ? አዲስ አበባ ነህ? አምቦ ነህ? ጨምበዳ ወለጋ ነህ? የለም።
ራሱ እንደዛ አልጠበቅኩም እኔ ብሩን እየጠበቅኩ ባለፈው ልካለሁ ብለህ ቁጥሩን ከወሰድክ በኋላ ዋሻል።
እኔ ነኝና ይሄ ቆረቆንዳ ከየት ነው አፈረባክ ብላ አንተ ደንቆሮ ጋላ ጋላን እኮ ከመናገር ዝም ብሎ ድንጋይ ይላል ድንጋይ አፈራ
ምንድን ነው ጋላ? ምንድን ነው?
አንተ ከክ
ምንድን ነው የሚያወራው ሰውዬ? ቂማላ ኢምባታ።
ዳውረን አንተ ደንቆሮ ባይ ዳውረን አስወርድሃለሁ። አንተ ቦታ አድርገን የመጣው ይሸታል። ላውረድ።
ኢንታም ሽማግሌ።
አፈራባክ ብላ ብር ታዲያ ብር እንስጥህ፣ ይኸው ብር እንስጥህ፣ እምቢ። እሺ እንዴት አድርገን እንስጥህ? ይሄን እንስጥህ፣ እምቢ። እንዴት አድርገን እንስጥህ? አወረድሽልኝ።
እውነት ዶክተር አብይ አህመድ ብቸኛ ወንጀሉ ምንድን ነው? ኦሮሞ መሆኑ ነው። በሀቅ እነጋገር። ብቸኛ እንትኑ ኦሮሞ መሆኑ። ትናንት ኦሮሞ መሆኑን ሳናውቅ